السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንዲሁ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ፣ ውድና የተከበራችሁ ቤተሰቦቼ፣ የዛሬው ታሪካችን ደግሞ ስለ ፍቅር ነው። የዛሬው ባለ ታሪካችን ካሊድ ይባላል። ይህ ወጣት ዛሬ ላይ ኑሮው በእስር ቤት ላይ ይገኛል። ታሪኩም ሲወራ ልክ እንደ ወሚናል ሆብ ማቀተል የሚል ተከታታይ አይነት ድራማ ሰጥተውታል። ካሊድ የ35 ዓመት ወጣት ነበረ። ታዲያ ይህ ወጣት አንድ ቀን ቡና ለመጠጣት ወደ ካፌ ጎራ አለ። ጎራ ባለበት ሰዓትም አንድ ነገር ገጠመው። ቡናውን አዘዘና ገና ቡናው እንደመጣለት ቡናውን ፉት እንዳለው ለየት ያለ ነበር የሆነበት። ካሊድ የ35 ዓመት ወጣት ሲሆን ክርስቲን ደግሞ የ28 ዓመት ወጣት ናት። ኑሯቸው በአረቡ ዓለም በዱባይ ኤሜሬት ሲሆን ዜግነታቸው ደግሞ ካሊድ ኦርዶኒ ወይም ደግሞ ኦማን፣ ክርስቲን ደግሞ ኡክራኒያ። ካሊድ አንድ ቀን ወደ ትንሽዬ ካፌ ቡና ለመጠጣት ይሄዳል። ክርስቲን ደግሞ በዛች ትንሽዬ ካፌ በአስተናጋጅነት ትሰራለች። ካሊድም ቡናቸው ስለተመቸው ወደ ካፌያቸው መመላለስ አበዛ። ከመመላለሱም ብዛት የተነሳ ተቀራረቡ፣ ተግባቡ። እናም ጓደኝነታቸው አደገና ምርጥ ጥንዶች ሆኑ። ወደ ፍቅርም ገቡ። አብረው ጊዜ ያሳልፋሉ። አብረው ወደ ውጭ ሀገርም ይሳፈራሉ። ካሊድ ለክርስቲን ብዙ ነገር ያደርግላታል፣ በብዙ ነገር ያግዛታል። በኑሮዋ ለምሳሌ እንደ ቤት ኪራይ ምናምን በሚያስፈልጋት ነገር ሁሉ ከጎኗ ነው። እንዲህ እያሉ ሁለት ምርጥ አመታቶችን አሳለፉ። ምንም አይነት ልዩነት ሳይኖር በመሀላቸው ወደ ቤቷም ይሄዳል። በፈለገው ሰዓት በተመቸው ሰዓት ወደ ቤቷ ይሄዳል፣ ይሸኛታል፣ ያደርሳታል። በማንኛውም ነገር አብረው ነበሩ። እንዲህ እያሉ 2 አመታቶችን አሳለፉ። የዛኔ ዓመተ ምህረቱ በ2017 እንደ አውሮፓውያን አቆጣጠር ነበረ። ለተመለከታቸውም ሰው ልክ እንደ እርግብ የሚያምሩና ክንፍ እንዳላቸው ወፎች ነበሩ። ልጁም በጣም ይወዳታል፣ እንዲሁ ያፈቅራታል። እንደምታወቀው ግን ፍቅር የሚባለው ነገር ከባድ ፈተና ነውና አንድ ቀን ካሊድ በስልኩ እየተጫወተ ያላሰበውን ነገር ተመለከተ። ፎቶቸውን አድርገው የፍቅር ምርጫ የሚፈልጉበት application አለ እና እዛ ውስጥ ክርስቲንም ፎቶዋን ለጥፋ ፈላጊ ሆና መስፈርቷን አስቀምጣ ካሊድ ተመለከታት። ካሊድም ያየውን ነገር ማመን አቃተው። ከዚያም ጠየቃት። ከዚያን ቀን ጀምሮ ህይወታቸው ውስጥ ሰይጣን ገባ። ሁሌ ጭቅጭቅ ሆነ። መተማመን የሚባል ነገር የለም። በቃ ያ የሚያምር የነበረው ፍቅር ወደ ጭቅጭቅና የሚያስጠላ ነገር ሆነ ቤታቸው። እሷስ ህይወት እያላት እዛ ውስጥ ምን አስገባት? ሌላ ሰውስ ተጨማሪ መፈለጉ ለምን አስፈለገ? እሱስ ወደዛ application ምን ወሰደው? ካሊድም እሷ ጭራሽ መራጭ ሆና ስላያት ራሱን መቆጣጠር አቃተው። ከዚያን ቀን ጀምሮ ተጨቃጫቂ ሆነ፣ ሌላ ባህሪ አመጣ። ክርስቲንም በዚህ አዲስ ባህሪው ጥግ ድረስ ሰለቸችው። እናም ከካሊድ ካይኑ ለመራቅ አሰበችና ወደ ሀገሬ መሳፈር አለብኝ አለችና ወደ ሀገሯ ተሳፈረች። ክርስቲንም በውሳኔዋ ጨክና ሄደች። ግንኙነታቸውም ተቋረጠ። አሳዛኙ ካሊድም በጣም ተጎዳ። መኖር እስኪያስጠላው ድረስ ራሱን ጠላ። ስራ መስራትም ስላልቻለ ከስራም ተባረረ። ውሎውም ሁሉ እቤቱ ሆነ። እቤቱም ተቀምጦ ሁሉም ቦታ ትታየዋለች። ቲቪም ከፍቶ ስለ እሷ ነው የሚያስበው። ሰው ጋም እየተጫወተ ስለ እሷ ብቻ ነው የሚያስበው። ሁሉም ቦታ ሀሳቡ እሷ ሆነች። እሷን ነው የሚመለከተው። ከወራቶች በኋላ ደግሞ ክርስቲን ተመልሳ ወደ ዱባይ መጣች። ካሊድም መመለሷን አወቀ። ከዚያም እሱም ማፈላለጉን ቀጠለ። ካሊድም ወደ ቀድሞ የስራ ቦታዋ ሲሄድ አገኛት፣ እዛው አገኛት። መገናኘትም ጀመሩ። ፍቅራቸውም እንደ አዲስ ቀጠለ። ነገር ግን ካሊድ አንድ የማያውቀው ነገር አለ። መኖሪያ ቤቷን አፓርታማ እንደቀየረች አላወቀም። ይገናኛሉ፣ ይጫወታሉ፣ ግንኙነታቸው እንደ በፊቱ ነው። ወደ ቤቷ ግን አትወስደውም።
አንድ ቀን ካሌድ ወደ መዝናኛ ቦታ፣ ወደ ባህር ቦታ፣ ኮርኒሽ ቦታ አብረው ሲጫወቱ አምሽተው ሁላቸውም ወደ መኖሪያ ቤታቸው ተለያዩ። ከጥሩ ጊዜ አሳልፎ ነበር፣ ደስተኞች ነበሩ። ከዚያም ወደ ቤታቸውም ሲመለሱ ካሊድ አሁንም ስልኩን እዛው ቦታ ላይ እዛው application ላይ ከፍቶ እየተጫወተ ያለ ዛለውና እዛው application ላይ ተመለሰ። ድም ቢገባው ኖሮ ከዚች ልጅ መራቅ ነበረበት። ምክንያቱም አንድ ሰው እያላት ተጨማሪ ሌላ ወንድ ለምን አስፈለገ? እሱስ ራሱን በሽተኛ ከሚያደርግ ያንን app ቢያጠፋስ? ይህቺ ልጅ ችግር ባይኖርባት ኖሮ ወንድ ይዛ ሌላ ወንድ መረጣ አትገባም ነበር። ካሊድም በቃ መራቅ አለብኝ ብሎ ወሰነ። በቃ አትሆነኝም በቃ እያለ ራሱን ብዙ ካደከመ በኋላ ለመተው ወሰነ። ነገር ግን ክርስቲን ደግሞ በተቃራኒው ነበረችና ወድሃለሁ ብላ ሙጭጭ አለች። ስህተቴን ማስተካከላለሁ አይደገምም እባክህን ብላ ለመነችው። ፍቅራቸውም እንደ አዲስ ተመለሰ። እስከ 2021 ድረስ በዚህ ሁኔታ አንዴ ሲጣሉ አንዴ ሲስማሙ እንደዚህ እያሉ እስከ 2021 ድረስ ቀጠለ። ከዚያም አንድ ቀን ክርስቲን ደወለችና በቃ አትደውልልኝ፣ በቃ ካንተ ጋር ፍቅር አልፈልግም አለችው። ካሊድም ቢከብደውም በውሳኔዋ ተስማማ። ነገር ግን አንድ ጥያቄ ልጠይቅሽ አላት። እሺ፣ ከእኔ ሌላ ሰው ግንኙነት ጀምረሽ ነው? ከእኔ ሌላ ሰው ይዘሽ ነው? ከእኔ ሌላ ሰው የምታውቂው አለሽ አላት። እሷም አያገባህም አዎ አለችው። እሺ በውሳኔሽ ተስማምቻለሁ፣ ግን እኔም አንድ መስፈርት አለኝ። እሱም ከሌላ ሰው ጋር አንቺን ማየት ስለማልችል ወደ ሌላ ቦታ ሂጂ ከዓይኔ ራቂ ብሎ ጠየቃት። እሷም ዘወር በልልኝ፣ የማትሆኝ ከሆነ ለፖሊስ እናገራለሁ፣ ለፖሊስ ጠቁሜ አስይዝሃለሁ አለችው። በቀጣይም ቀን ካሌድ ስራ ቦታዋ ድረስ ሄደና ነገሩን ለማረጋጋት እየሞከረ እየለመናት ነበረ። ክርስቲን ግን እሺ አላለችም። ቢለምናትም እምቢ አለች። በ2020 ስድስተኛው ወር ላይ ካሌድ ከእንቅልፉ ተነስቶ ሻወር ሊገባ ሲል ስልኩ እየጠራ አየው። እሱም ያየውን ነገር ማመን አቃተው። ክርስቲን ነበረች የደወለችው። በደስታም ቶሎ መለሰላት። ነገር ግን ክርስቲን የደወለችው እሱን ለመጠየቅ አልነበረም፣ ገንዘብ ብቻ ፈልጋ ነበር። እናም 55 ሺህ ድርሃም እንደምትፈልግ ብቻ ነገረችው። እሱም አሁን አንቺ ያልሽውን የለኝም፣ ነገር ግን 30 ሺህ ብር ውሰጅ አላት። ነገር ግን ስራ እንደሌለውም አልተናገረም። ይኸው ነው ያለኝ፣ ይኸው ብቻ ነው፣ ይህንኑ ውሰጅ ብሎ ሰጣት። ክርስቲን ቀጠለችና ትንሽ ቆይታም ደወለችለትና አንተን ላይ አልፈልግም ብሩን ብቻ አስገባልኝ ብላ በአካውንቷ እንዲያስገባላት ብቻ አደረገችው። እሱ ምንም አላለም፣ ምንም ሳያንገራግር ብሩን ብቻ አስገባላት። ምስኪን ነው። ትንሽ ቆይተውም ተስማሙ። ካሊድም ሄደት መጣ የሚለው ባህሪዋ ስላልተመቸው አንድ ጥያቄ ብቻ ልጠይቅሽ ይላታል። እሺ ምንድን ነው አለችው። እሱም እሺ ማንም ጋር ተገናኝ ምንም ችግር የለብኝም፣ ግን ንክኪ አለሽ ወይስ የለሽም ሌላ ሰው ጋር አለ። እሷም ትሸሻለች። ለጠየቃት ጥያቄ መልስ ላለመስጠት እየሸሸች ነበረ። ግን እሱ በጣም ስለተጫናት አመነችለት። ከአንድ ሰው ጋር ብቻ ንክኪ ያለኝ ከአንድ ሰው ብቻ እንደዚህ ተሳስቻለሁ ብላ አመነችለት። እሱም አበደ፣ በጣም ተናደደ። በስልክ ነበር እያወሩ የነበሩት። ትፍ እያለ ስልኩ በቃ ትፍያት በትፍያት ብቻ ሆነ። ከዚያም ክርስቲንን በዚህ ስለተናደደች ስልኩን ዘግታ ወጣች። ስልኩንም ዘጋችና አድሬሷን ሁሉ አጠፋፋች። የሰጣትንም ብር መለሰችለት። ካሌድም ሁሉ ነገሯን አጠፋፍታ ስጠፋበት በጣም ተጎዳ። በጣም የሚያሳዝን ልጅ ነው። በእርግጥ አልገባውም እንጂ ሁኔታዋ የሚያስታውቅ ነበር። እሱ ግን በቃ ከተመለከታት ቀን ጀምሮ ስለወደዳት በፈለገችው አይነት ጊዜና ሁኔታ ምንም መስላ ብትመጣ እየተቀበላት ነበረ። ካሊድም አድራሻዋ ሁሉ ነገር አጥፍታ ስጠፋበት በጣም ተጎዳ። ሁሉን መስራትም አልቻለም፣ መኖርም አልቻለም። አንድ ቀን አስታወሰ። እያወሩ አድሬሷን ነግራው ነበር፣ አካባቢው ማለት ነው፣ ቤቷን ሳይሆን እንደዚህ ሳታስበው በወሬ መሀል ያለችበትን ህንፃውን፣ እዛ አካባቢ ያለበትን ሰፈር ነግራው ነበር እና ብድግ ብሎ ሄደ ወደዛ ሰፈር። ከዚያም እሷ ያለችበትን ቦታ ለማወቅ አይቸገርም። ምክንያቱም ብዙ ጊዜ አብሮ ስላሳለፉ፣ 2 አመታትን አብሮ ስላሳለፉ ያለውን ማንነቷን ሁሉ ነገሯን ሸምድዷል። ስለዚህ እሱ ህንፃውን ብቻ ነበር እያፈላለገ የከረመው። ይሄዳል፣ ይመጣል፣ መኪናዋን ይፈልጋል። በቃ እንደዚህ እያለ ከረመ።
ከዚያም ከብዙ ጊዜ በኋላ፣ ከብዙ ቆይታዎች በኋላ መኪናዋን አገኘው። በመኪናዋም ቀስ እያለ ሄደ። ህንፃው እንዳለ ይወጣል ይወርዳል። እዛው ቁጭ ብሎ እየዋለ፣ መደበኛ ስራው አድርጎ ቁጭ ብሎ እየዋለ እሷን እየተጠባበቀ ከዚያም በር ላይ ደረሰ። በሯ ላይ ሲደርስ እሱ ለማወቅ ያልተቸገረበት ምክንያት ምንድን ነው? እሷ የተለየ ምልክት አላት። ጫማዋን በር ላይ ማስቀመጥ ትወዳለች፣ ከውስጥ ማስቀመጥ አትወድም። እሷ ውጭ ላይ የምታስቀምጥበት ሌላ ምክንያት ሊኖራት ይችላል። የሚመጣ ሰው እንግዲህ ሌላ ከሱ ሌላ የምታገኘው ሰው በጫማዋ እንዲያገኛት ሊሆን ይችላል። ሌላ ምክንያት ሊኖራት ይችላል። ነገር ግን ጫማዋን በር ላይ ማስቀመጥ ትወዳለች እና እሱ ያ ነገር ጠቀመው። ከዚያም ከጫማ ከደረሰበት በኋላ ደግሞ ቁልፉን እንዴት እንደሚያገኝ ረጅም ጊዜ ወሰደበት። ከብዙ ልፋት በኋላ በር ላይ አስቀምጣ ስትሄድ፣ አንዳንዶቻችን እኮ ቁልፋችንን ውጭ ላይ ትንሽ የምንጣፍ ነገር ካለ በዛ እናስቀምጣለን፣ ወይም የሆነ ቦታ ውጭ ላይ የሆነ ጌጣጌጥ ቦታ ላይ ምናምን እናስቀምጣለን አይደል? እንደዛ ስታስቀምጥ አያት እና እሷ ስትሄድ ከፍቶ ገባ። ቁልፉን በመጀመሪያ አባዛ ወሰደና ቁልፉን አባዝቶ ዋናውን አስቀምጦ ለራሱ ቅያሬውን ያዘ ማለት ነው። ከዚያም በሌላ ጊዜ ይገባል። ምን እንዳላት ምን እንደሌላት ሁሉ ነገሯን ፈተሸ። ከዚያ ሁሉ ነገሯን ካየ በኋላ ግን መስታየት እንደሌላት ታወቀ። ከዚያም አንድ ቀን ደወለላትና ክርስቲን ላገኝሽ እፈልጋለሁ አሁን አላት። እሷም በጣም ደነገጠችና ክፉ ነገር እንዲያገኝህ ብቻ አልፈልግም አለችና እሺ አለችው። ከዚያም ስጦታ ገዝቶ ሰጣት፣ መስታየት ማለት ነው። ከዛ በዚህ ውበት ላይ፣ በዚህ ስራዋ ላይ፣ በዚህ እንደዚህ ወጣትነቷ እንዴት መስታየት የላትም? እሱ ደግሞ ዝም ብሎ ገዝቶ ሰጣት። እሷ ግን አንድ ነገር ገባት። ካሌድ እሷ በሌለችበት እየገባና ቤቷን እንደፈተሸ ሸክ ገባት። እሱ ግን ካደ፣ በጭራሽ እንደዚህ አላደረግኩም ብሎ ካደ፣ ሸመጠጠ። ከዚያም ካሌድ ይሄንን መከታተሉን መደበኛ ስራው አድርጎ ያዘው። ከዚያም አንድ ቀን ምሽት አካባቢ፣ ግማሽ ሌሊት ላይ አካባቢ ነው፣ አጠር ያለ ቀሚስ፣ የአዳር ቀሚስ ነገር ለብሳ፣ የቡና ቤት ምናምን አይነት ቀሚስ ለብሳ፣ የፍቅረኛሞች አለባበስ እንዲሁም ደግሞ ጫማዋ ምናምን ራሷን ቀይራ ሽክ ብላ ስትወጣ አያት። ካሊድም እሷን አልተከተለም። እቤት ቁጭ ብሎ ጠበቃት መቼ እንደምትመለስ። ክርስቲን አደረች፣ በዛ ውላ አደረች። በሌላኛውም ቀን አልተመለሰችም። ክርስቲን ለተከታታይ 2 ቀናቶች ከቤት ውጭ አደረች። ይህኔ ካሊድ አበደ። ከሌላም ሰው ጋር ግንኙነት እንዳላት አመነ። ከዚያም ስትመለስ ብሎ ገመድና ስኪን ከሱፐርማርኬት ሄዶ ገዝቶ ጠበቃት። ከዛ በሩን ልክ ከፍታ ስትገባ ተከተላትና አነቃት። እሷ ለማምለጥ እየሞከረች ነበረ፣ ግን አልቻለችም። ከዚያም አነቃት፣ አሰራት። ፊት ለፊት ላይ ወንበር ላይ አስቀመጣትና የሰራችውን ስራ እንድታምን በማስፈራሪያ እያስፈራራት እንድታምን አደረጋት። እሷም አመነች። ከዚያም በቃ እወድሃለሁ፣ አፈቅርሃለሁ፣ አሁን ልግደልሽ አላት። እወድሃለሁ፣ አፈቅርሃለሁ አይደግም ያው በማለት ያው ወንጀለኛና ተንኮለኛ ሰው ብዙ ይለፈልፋል። እሷም እንደዛ ስትለው ካሌድም አመናትና ስለሚወዳት ክርስቲንም ልክ እንደለቀቃት ካሌድን ዝም ብላ አልተወችውም፣ ለፖሊስ አመለከተች። ከዚያም ካሌድም ተደበቀ፣ ጠፋ፣ አልተያዘም። ከዚያ በቃ እሷን ተደብቆ መከታተሉን ቀጠለ ማለት ነው። ከዚያም አንድ ቀን እየተከታተላት በዚሁ ስራ ላይ ዋለች አደረች። ከዚያም ጠበቃትና አንድ ቀን አምሯል፣ በጣም ደሙ ፈልቷል። እንዲሁ አምሽታ ስትመለስ ቤቷንም ቁልፏንም ቀያይራ ነበረ። ነገር ግን እንዲሁ ተከታተለና እንደምንም ተከታተለና በር ላይ ቁጭ ብሎ አላርለ ጣብቂያና ጣብቂያ ሁለት አፓርታማ በግራና በቀኝ ያለበት ቦታ አላርለ ሊፍት በሌለበት side አለ እኮ ክፍት ቦታ፣ እዛ ጋር ተደብቆ ጠበቃትና ልክ ከፍታ ስትገባ እንቅ አደረጋት። ለማምለጥ እየሞከረች ነበር፣ አሁንም አልቻለችም። ከዚያም ተናነቁ፣ ተናንቀው ወደቁ ማለት ነው። ሁለታቸውም አብረው ወደቁ። እሷም ስትገፋው እሱም ሲገፋት፣ ከዛ ልክ ሲወድቁ እሷ የያዘውን ስኪን አገኘችውና አጋጣሚ ሆነላትና እጁን በስኪን መታችው። በያዘችው ቢላ፣ እሱ በያዘው ቢላ እሷ መታችው ማለት ነው እጁን። ካሊድም በጣም ተናደደና እኔ ይህንን ሁሉ መስዋዕትነት እየከፈልኩ እሷ እንደዚህ ጭራሽ አቅም ቢኖራትም ልትገለኝ ነው። በጣም ተናደደና ደሙ ፈላና ብድግ ብሎ ሁለት ጊዜ ደም ስሯ ላይ በቢላ ወጋት ማለት ነው። ክርስቲንም ሞተች። ከዚያም ካሊድም ተነስቶ የሚያደርገውን አያውቅም። ተነስቶ ሄደ፣ እየሮጠ ወረደ። 10ኛ ዶር ላይ ናቸው። ወደ መጀመሪያ ዶር እየሮጠ ወረደ። እየተወረገረገ ነው ይሄ ልጅ፣ ምንም አያውቅም። ባላሰበው ነገር ያላሰበው አደጋ ተፈጠረበት። ከዚያ ትዝ አለው፣ ወደታች ወርዶ ነበረ። ትዝ ሲለው ራሷን አልሳማትም። ተመልሶ ወጥቶ ደም ብቻ እኮ ናት፣ ወድቃለች፣ ተጎድታለች፣ ህይወቷም አልፏል። ከዛ ከነደሟ እዛው ታቅፎ ራሷን ስሞ ግንባሯን ስሞ ተመልሶ ሄዶ እጁን ለፖሊስ ሰጠ ማለት ነው። እና ይሄ መልእክት ምንድን ነው? እውነተኛ ነገር ነው። ይሄ እውነተኛ ታሪክ ነው። ልጁ አሁንም እስር ቤት ላይ ነው። ምናልባት የእሱ ውሳኔ አሁን ላይ መገደል ሊሆን ይችላል፣ ሊገደል ይችላል እየተባለ ነው። እና ዋናው መልእክቱ ግን ምንድን ነው? አንድ ሰው አልፈለጋችሁም ማለት በቃ አልፈለጋችሁም። ምናልባት ያ ሰው ባያጠፋችሁም ራሳችሁ እንዲያጠፋችሁ እየፈቀዳችሁለትና የማጥፊያ መሳሪያ እየሰጣችሁት ነው። አለበለዚያ ደግሞ ራሳችሁን እንድትገሉ በራስ በእጃችሁ ገላችሁም እንድትገደሉም ወደ ሰይጣን እየገባችሁ ስለሆነ አልተፈለጋችሁም ማለት ዓለም መጨረሻ ወይም የዓለም ፍጻሜ ነው ማለት አይደለም። ስለዚህ ቤተሰቦቼ አንድ ሰው አልፈልግም አይነት ስሜት ሲሰማ ወይም ካልፈለገን ራሳችንን እንቀይር። እንደዚህ አይነት አደጋ ከመፈጠሩ በፊት የምንወደውንም ሰው አጥተን ወይም በራሳችን እጅ አጥፍተን እስከ ህይወታችን ፍጻሜ ሰላማዊ ኑሮ ልንኖር አንችልም፣ ልንገደልም እንችላለን። ስለዚህ እንደዚህ አይነት አደጋ ከመፈጠሩ በፊት አንድ ሰው ካልፈለገን ራሳችንን እንቀይር እላለሁ። ውድና የተከበራችሁ ቤተሰቦቼ ስለምትከታተሉኝና ስለምታበረታቱኝ ከልቤ አመሰግናለሁ። መልካም ቆይታ። Like፣ share እና subscribe ማድረግ አትርሱ። መልካም።